ብዙ ተማሪዎች ከተመረቁ በኋላ ስራ እስካገኝ ድረስ ይችል ስራ ብለው የሚሰሯት ትንሽዬ ነገር የህይወታቸው አንዱ አካል ሆኖ ቀርቷል። አብዛኞቻችን ወደ ዩኒቨርሲቲ ስንገባ ውጭ ስላለው environment የሆነ መረጃ አለ። ነገር ግን ግቢ ውስጥ ከገባን በኋላ የሆነ skill ተምረን develop ከማድረግ ይልቅ እንዴት ነው ነጥብ የምንሰራው የሚለው ነገር ላይ ትኩረት እንሰጣለን። በነገራችን ላይ ሄኖክ እባላለሁ። ይህን ቪዲዮ subscribe ሳታደርጉ እያያችሁ ከሆነ ወደፊት የምመጣው content በደንብ subscribe ስለምታደርጉ ከአሁኑ subscribe አድርጋችሁ ቤተሰብ ትሆኑ ጥሩ ነው። ዛሬ በዚህ ቪዲዮ አምስት basic ነገሮችን እናያለን። እነዚህ አምስት ነገሮችን ዩኒቨርሲቲ ውስጥ እያላችሁ ማድረግ ካልቻላችሁ እመኑኝ ይህን ነገር መቼም አታገኙትም። የመጀመሪያው ነገር spirituality፣ መንፈሳዊነት በአጭሩ በእግዚአብሔርና በእኛ መካከል ያለው relation ማለት ነው። So እዚህ ጋር ስለ አንድ ነገር የምናወጣው energy፣ ያለን strength፣ ያለን ትዕግስት የሚለካው ከፈጣሪ ጋር ባለን relation መሰረት ነው። ይህን topic በዚህ ከማልፈው አንድ የመጽሐፍ ቅዱስ story ነግራችሁ ባልፍ በጣም ደስ ይለኛል። መጽሐፍ ቅዱስ ላይ በጣም impress ከምሆንበት ውስጥ አንዱ የቅዱስ ጳውሎስ ታሪክ ነው። አብዛኞቻችን እናውቀዋለን። ቅዱስ ጳውሎስ የእግዚአብሔር ሐዋርያ ነው። ያን ሁሉ ወንጌል እየሰበከ፣ ያን ሁሉ መልእክታትን እየጻፈ፣ ብዙ መከራትን እንኳን እየተቀበለ plus ግን ራሱን የሚያስተዳድርበት ስራ ይሰራ ነበር። ድንኳን ይሰፋ ነበር። እኔ ይሄን ነገር ሳይ በጣም impress ነው። ግቢ ውስጥ እያለ የዩኒቨርሲቲ ተማሪ ስለሆን የሆነ side income ሊያመጣልን የሚችል ነገር ወይም ደግሞ የሆነ skill ተምረን develop የምናደርገው ነገር ወይም ደግሞ እሱን ላለመስራት ትምህርትን እንደ reason ማስቀመጥ የለብን። So ስለዚህ የመጀመሪያው ነገር spirituality ያችንን በደንብ መረዳት አለብን። ሁለተኛው ነገር pursue your passion፣ ፍላጎታችንን በደንብ ማወቅ መቻል መረዳት አለብን። እዚህ ጋር በደንብ ልንረዳው የሚገባ ነገር ምንድን ነው? Market ኡ የሚፈልጋቸው ብዙ side income ሊያመጡ የሚችሉ ብዙ ስራዎች አሉ። አንተ ተማሪ ሆነህ ወይም ደግሞ ዩኒቨርሲቲ ውስጥ እያለ ልትሰራው የምትችለው ነገር በደንብ ለይ። ለምሳሌ አምስት ልትሰራቸው የምትችላቸው skill ኦችን ከመረጥክ በኋላ ያንተን ጥንካሬና ፍላጎትን በደንብ መለየት አለብን። ፍላጎትህና ጥንካሬ መለየት ከቻልክ ከዛ በኋላ ከአምስቱ ውስጥ ሊሆን የሚችለውን skill ወይም ደግሞ develop ልታደርገው የምትችለውን skill መምረጥ በጣም በጣም ቀላል ነው። ስለዚህ እዚህ ጋር በደንብ ማስተዋል ያለብን ነገር ምንድን ነው? የምንመርጠው skill የሆነ ጊዜ ላይ የሆነ income አምጥቶልን የሆነ ጊዜ ላይ መቆም ያለበት ሳይሆን future career ኣችን ሊሆን የሚችል skill መሆን መቻል አለበት። ሶስተኛ build essential skill። ይሄ በጣም በጣም basic ነገር ነው። በነገራችን ላይ in life ወይም ደግሞ in the long run ከሚያስፈልጉ ነገሮች ውስጥ አንዱ essential የተባሉ skill ኦች ናቸው። የመጀመሪያው ምንድነው? Time management። Time ን manage ማድረግ መቻል አለበት። የዩኒቨርሲቲ ተማሪ ሆነ በዛ ነገር ውስጥ እየቀጠልክ ባለ academically ማሳካት ያለብህ ነገር አለ። ከዛ ጎን ለጎን ደግሞ side income ሊያመጣልህ የሚችል ነገር የሆነ ስራ ወይም ደግሞ የምትፈልገውን skill develop እያደረግክ ነው። So ይሄን skill develop የምታደርግ ከሆነ በደንብ ልጠብቀው ከሚገቡ ነገሮች ውስጥ አንዱ ምንድነው? Time ን manage ማድረግ መቻል አለብን። ይህ በጣም basic ነገር ነው። ሁለተኛ ነገር ደግሞ አንድን ነገር እንዴት መማር እንዳለብህ መማር። ይህ ማለት ምን ማለት ነው? አንድን ነገር እንዴት ማወቅ እንዳለብህና እንዴት መረዳት እንዳለብህ ከተማርክ ያን skill develop አድርገህ market በሚፈልገው ደረጃ ለመገኘት በጣም ቀላል ነው። እዚህ ጋር basic ነገር problem solver መሆን ነው። ሶስተኛ basic ኩ ነገር ምንድነው? Communication skill። Communication skill in life personally ም ሊሆን ይችላል፣ professionally ም ሊሆን ይችላል። በጣም ወሳኝ ነገር ነው። In life የሆነ ቦታ ተቀጥረን ልንሰራ እንችላለን። የሆነ ድርጅት ልንመሰርት እንችላለን። በጣም አስፈላጊ ከሆኑ ነገሮች ውስጥ ወይም ደግሞ essential ከሚባሉ ነገሮች ውስጥ አንዱ communication skill ነው። ስለዚህ እነዚህ ሶስት ነገሮች ላይ መስራታችሁን እንዳትዘነጉ። የመጀመሪያው ነገር ምንድነው? Time management። ሁለተኛ አንድን ነገር እንዴት መማር እንዳለብን መማር። ሶስተኛ ነገር ደግሞ communication skill ነው። አራተኛ network and connection። አንድ ተማሪ በዩኒቨርሲቲ ቆይታ ውስጥ spiritually ያለውን ነገር align ማድረግ ከቻለ፣ ሁለተኛ ነገር ደግሞ passion ኑን ወይም ደግሞ የሆነ skill ላይ stick አድርጎ መስራት ከቻለ፣ ያን skill develop ማድረግ ከቻለ በኋላ፣ ሶስተኛ ነገር ደግሞ essential የተባሉ skill ኦች ጋር ራሱን በደንብ ማሳደግ ከቻለ፣ plus to that ምንድነው የሚጠበቅበት? Network and connection መፍጠር ነው። Portfolio ኣችን build ልናደርግ እንችላለን። Portfolio build ካደረግን በኋላ ኢትዮጵያ ውስጥ እንደነ Afriwork በቴሌግራም፣ Freelance Ethiopia and LinkedIn ብዙ የተለያዩ platform ኦች አሉ። በእነዚህ ላይ portfolio ኣችን build አድርገን ስራ መስራት እንችላለን። ሁለተኛ ነገር ደግሞ globally በዶላር ተከፋይ መሆን ከፈለግን Upwork እንደነ Fiverr ያሉ platform ኦች አሉ።
ስለዚህ እዚህ ጋር በጣም መረዳት ያለብን ነገር ምንድን ነው? የዩኒቨርሲቲ ተማሪዎች እስከሆነን ድረስ ከትምህርታችን ጋር በማይጻረር መልኩ ያን ስራ መስራት አለብን ማለት ነው። የመጨረሻው balance and prioritize ነው። የዩኒቨርሲቲ ተማሪ ነህ። ዩኒቨርሲቲ ውስጥ ያለ የመጀመሪያ ወደ ዩኒቨርሲቲ የመጣበት ምክንያት ትምህርትን ልትማር ነው። So ዩኒቨርሲቲ ውስጥ እስካለ ድረስ ወይም ደግሞ ያን ትምህርት እየተማርክ እስከሆነ ድረስ prioritize ማድረግ አለብህ። Plus that ደግሞ balance ማድረግ መቻል አለብህ። የምትፈልገው የሆነ skill አለ። ያን skill develop እያደረግክ ነው። ያን skill develop እያደረግክ ነው ማለት ግን ከትምህርት ጋር ሊጋጭብህ ይገባል ማለት አይደለም። ስለዚህ አንድ ሰው ዩኒቨርሲቲ ውስጥ ገብቶ የሆነ skill develop እያደረገ ነው ማለት ወይም ደግሞ የሚፈልገውን ነገር እያደረገ ነው ማለት grade ኡ መውረድ አለበት ወይም ደግሞ academically affect መደረግ አለበት ማለት አይደለም። ስለዚህ በትምህርት በኩል ያለውን ነገርና develop የምታደርገውን ነገር skill አመጣጥነህ ማድረግ መቻል አለብህ። ስለዚህ ዩኒቨርሲቲ ውስጥ እያላችሁ እነዚህን አምስት ነገሮችን ማድረግ የምትችሉ ከሆነ እመኑኝ ትልቅ የሆነ ለውጥ ታመጣላችሁ።